ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች? ከኢትዮጵያ ቴሌቪዥን ለቀን የተዘጋጁ የስፖርት ዜናዎችን ወደ እናንተ እናደርሳለን። ስንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ እናመሰግናለን። ከዜናዎቹ ጋር ተመስገን አለባቸው ነኝ። በሶስተኛው የአፍሪካ ከ18 እና ከ20 ዓመት በታች የአትሌቲክስ ሻምፒዮና ትናንት በተደረጉ ውድድሮች ኢትዮጵያ ተጨማሪ ሜዳሊያዎችን አግኝታለች። በ1500 ሜትር ወንዶች ከ18 ዓመት በታች ሳሙኤል ገብረ ሐዋርያ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያ አስገኝቷል። ርቀቱን ለማጠናቀቅም 3 ደቂቃ ከ48 ሰከንድ ከ17 የሆነ ጊዜ ወስዶበታል። በ3000 ሜትር ሴቶች ከ20 ዓመት በታች ደግሞ ትራስ ገብረ ሕይወት ሁለተኛ ደረጃን በማግኘት የብር ሜዳሊያን አግኝታለች። ውድድሩን ለማጠናቀቅም 8 ደቂቃ ከ48 ሰከንድ ከ98 ማይክሮ ሰከንድ ወስዶባታል። ቤተልሔም ጥላሁን ስድስተኛ ደረጃን ይዛ ስታጠናቅቅ ውድነሽ አለሙ ደግሞ አራተኛ ደረጃን በመያዝ አጠናቃለች። በዛሬው ዕለትም የተለያዩ የፍጻሜና የማጣሪያ ውድድሮች እንደሚከናወኑ ከኢትዮጵያ አትሌቲክስ ፌዴሬሽን ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። 11ኛው ዙር የዳይመንድ ሊግ ውድድር ዛሬ በለንደን ይደረጋል። በዚህ ውድድርም በርካታ ኢትዮጵያውያን የሚሳተፉበት የ5000 ሜትር ሴቶችና የ100 ሜትር የወንዶች ውድድር በእጅጉ ይጠበቃል። ነጻነት ጫን ያለው ተጨማሪ አለው።
የዓመቱን ውድድር ለማጠናቀቅ የአራት ዙሮች መርሃ ግብሮች ብቻ የቀሩት የዳይመንድ ሊግ ውድድር በ11ኛ ዙሩ ለንደን ላይ አትሌቶቹን በማፎካከር ይቀጥላል። ጅምሩን ከ4 ወራት በፊት በቻይና ዢያሚን ያደረገው ዳይመንድ ሊግ ፍጻሜውን ነሐሴ መጨረሻ ስዊዘርላንድ ዙሪክ ላይ በማድረግ ከመጠናቀቁ በፊት በለንደን ቆይታው ከ100 ሜትር እስከ 5000 ሜትር ሴቶች የመምና የሜዳ ተግባራት ውድድሮችን ቀጥሎ ያከናውናል። በርካታ ኢትዮጵያውያን የሚሳተፉበት የ5000 ሜትር ሴቶች የሩጫ ውድድር ከሰባት ኢትዮጵያውያንና ከአንድ ኬንያዊት አትሌት ውጪ በርካታ አውሮፓውያን አትሌቶችን ያስተናግዳል። ይህንን ተከትሎም ግምቶቹ ከወዲሁ ለመድረኩ አጋፋሪዎቹ ለኢትዮጵያውያን አትሌቶች ተሰጥቷል። በርቀቱ ከሚሳተፉ አትሌቶች መካከል 14 ደቂቃ ከ25 ሴኮንድና 92 ማይክሮ ሴኮንድ በመሮጥ ፈጣን ሰዓት ያላት ተጠባቂው አትሌት መዲና ኢሳን ጨምሮ ሂሩት መሸሻ፣ የኔዋ ንብረትና ከወራት በፊት በጀርመን በተካሄደው ግማሽ ማራቶን አምስተኛ የዓለም ፈጣን ሰዓት በማስመዝገብ ያሸነፈችው ፎተን ተስፋይ፣ ጫልቱ ዲዳና ፋንታዬ በላይነህ እርስ በርስ ጠንካራ ፉክክር ያደርጋሉ ተብሎ ተገምቷል። ለመድረኩ አሸናፊነት ከሚደረገው ትንቅንቅ ባሻገር ከጥቂት ቆይታ በኋላ በሚደረገው የቶኪዮ ዓለም ሻምፒዮና ሀገርን ለመወከል ሲባል ጥሩ ሰዓት ለማስመዝገብ ይሮጣሉ ተብሎም ይጠበቃል። የማሸነፍ ቅድመ ግምትን ያገኘችው መዲና ኢሳም በቅርቡ በተካሄደው አዲሱ የግራንድ ስላም ትራክ ስኬታማ በመሆን ማጠናቀቋም ይታወሳል። በ5000 ሜትር ከ2 ዓመት በፊት በዚሁ በለንደን ከተማ የራሷን ፈጣን ሰዓት ማስመዝገቧም እንድትጠበቅ አድርጓታል። ከቅርብ ጊዜ ወዲህ በ5000 ሜትር የበላይነት እየተወሰደባት የምትገኘውና ከሳምንታት በፊት የዓለም ክብረ ወሰኗ በኬንያዊቷ ቢያትሪስ ቼቤት የተነጠቀችው ስኬታማዋ አትሌት ጉዳፍ ጸጋይ በ1 ማይል ውድድር ከብርቄ ኃይሎም ጋር ትፎካከራለች። በ1500 ሜትር ወንዶችም ሰለሞን ባረጋ እንደሚሳተፍ አዘጋጆቹ ያሰፈሩት ስም ዝርዝር ያመላክታል። በለንደን ዳይመንድ ሊግ ከተጠባቂ ውድድሮች መካከል አንዱ የወንዶች 100 ሜትር አንዱ ሲሆን የዓለምና የኦሎምፒክ ሻምፒዮኑ ኖ ላይልስ እና ቦትስዋናዊው የ200 ሜትር የኦሎምፒክ ሻምፒዮኑ ሌትስል ቴቦጎ የሚያደርጉት ፍጥጫም ይጠበቃል። ከቀናት በፊት በሞናኮ ዳይመንድ ሊግ ከጉዳት ተመልሶ በ200 ሜትር ቴቦጎን ማሸነፍ የቻለው ላይልስ ስኬታማ በሆነበት የ100 ሜትር ውድድር የበላይነቱን ሊያስቀጥል ይችላል በሚል ተገምቷል።
የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን አምስት ተጫዋቾችን አስፈረመ። የኢትዮጵያ እግር ኳስ ፌዴሬሽን ትናንት ይፋ ባደረገው መረጃ መሰረት የብርሃኑ ግዛው ኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ከሐዋሳ ከተማ አራት ተጫዋቾችን ማስፈረሙን ገልጿል። ጸገነት ግርማና ሙሽ ዳንኤል ከሐዋሳ ከተማ በ2 ዓመት ውል ንግድ ባንክን የተቀላቀሉ ሲሆን እያንዳንዳቸው ያልተጣራ ወርሃዊ ደሞዝ 238,793 ብር ይከፈላቸዋል የተባለው። ሌላኛዋ የሐዋሳ ከተማ ተጫዋች ሰላማዊት ጎሳዬና የቂርቆስ ክፍለ ከተማ ምህረት ምርቃት ፈለቀ በተመሳሳይ 2 ዓመት ስምምነት ክለቡን የተቀላቀሉ ሲሆን ያልተጣራ ወርሃዊ ደሞዛቸውም 204,310 ብር ነው ተብሏል። ከሐዋሳ ወደ ንግድ ባንክ ያቀናችው ሌላኛዋ ተጫዋች ቤተልሔም ግዛቸው ስትሆን በ2 ዓመት ውል ክለቡን ስትቀላቀል ወርሃዊ ያልተጣራ ደሞዟ ደግሞ 195,989 ብር ስለመሆኑ ተገልጿል። በኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን ውሏን ያራዘመችው ተጫዋች ደግሞ የቡድኑ አምበል ታሪኳ በርገና ስትሆን ለተጨማሪ 2 ዓመታት በክለቡ ለመቆየት ተስማምታለች። በቆይታዋም ያልተጣራ ወርሃዊ ደሞዟ 212,931 ብር መሆኑን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያመላክታል።
የስፖርት ማዘውተሪያ ቦታዎችን በማስፋፋት ተተኪ ስፖርተኞችን ማፍራት እንደሚገባ የአሶሳ ከተማ ወጣቶች ገለጹ። የቤኒሻንጉል ጉሙዝ ክልል ስፖርት ኮሚሽን በበኩሉ በአሶሳ ከተማ እየተገነባ ያለውን የአህመድ ናስር መታሰቢያ ስታዲየም ሶስተኛ ምዕራፍን በፍጥነት እያከናወነ እንዳለ ገልጿል። ነስረዲን አህሚድ ከአሶሳ ተጨማሪውን ዘገባ አዘጋጅቷል።
እኛ የምንጫወተው አፈር ላይ ነው። አፈር ላይ ደግሞ በበጋ ጊዜ ሰው ቢወድቅ እዚህ ላይ አሁን ይጎዳል። ስቴዲየሙ ቢያልቅ ደግሞ አንጎዳም። ሳር ላይም ስለሆነ ይበልጥ ተጠቃሚ እንሆናለን። እኛ
ለወደፊቱ ቢያልቅልን ስታዲየሙ እዚህ አንጫወትም፣ እዛ ደግሞ ጥሩ ሰርተን ወደ ብሔራዊ ቡድን ልናልፍ እንችላለን።
አሶሳ ከተማ እየተከናወነ ያለው የአህመድ ናስር መታሰቢያ ስታዲየም ግንባታው ከተጀመረ 11 ዓመታትን አስቆጥረዋል። ፕሮጀክቱን ወደ ኋላ ያስቀሩት ምክንያቶች ምንድን ናቸው ስንል ከክልሉ ስፖርት ኮሚሽን ኮሚሽነር ጋር እንዲሁም ስታዲየሙ ከሚያከናውኑ ተቋራጮች ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ።
የሶስተኛ ምዕራፍ ቀሪ ስራዎች ማጠናቀቂያ ተብሎ አሁን እየሰራን ያለነውን ፕሮጀክት ውል ተገብቶለት እንግዲህ ውል ከገባን almost ወደ አንድ አመት አካባቢ ሆኖናል። በዚህ አንድ አመት ውስጥ የተከናወኑ ስራዎች ያው ይሄ የ finishing ስራ ነው። ሁለተኛ ሜዳውና መሮጫ ማሙ ደግሞ የ IAAF standard ን ወይም World Athletics Federation standard ና ሜዳው የካፍና የፊፋን ስታንዳርድ በሚያሟላ መልኩ ዲዛይን ተደርጎ ለዛ የሚሆኑ ግብአቶች ግዢ ተፈጽሞ በተለይ የዚህ ሜዳውን ማነው track ና ከ track ጋር ተያያዥ የሆኑ field event ኦች አሉ። ለእነሱ የሚሆኑ እቃዎች ከውጪ ያው special contractor ነው የሚሰራው። ተመርተው ተጓጉዘው ፕሮጀክት ደርሰዋል። በአሁኑ ሰዓት ያው ክረምት ሲወጣ ወደ ስራ እንገባለን ማለት ነው።
ይህን ስቴዲየም መልሰን ወደ ስራ እንዲገባና በአጭር ጊዜ ውስጥ አልቆ ኢትዮጵያ በ2029 የሚያዘጋጀው ጨዋታ አንዱ ይሄ ስቴዲየም ተመራጭ እንዲሆን በትኩረት እየተሰራ ነው ያለበት ደረጃ አለ። አብዛኛው የተያዘ እዚህ በ phase 3 ላይ ነው። ወደ 938 ሚሊየን something almost ወደ 1 ቢሊየን አካባቢ የሚጠጋ በጀት የሚጠይቅ ማለት ነው።
የአሶሳ አህመድ ናስር መታሰቢያ ስታዲየም ግንባታ እንዲጠናቀቅ የሁሉም ማህበረሰብ ርብርብ ይጠይቃል ያሉት ኮሚሽነር ኢብራሂም ወጣቶች በትዕግስት መጠበቅ እንዳለባቸውም ጠቁመዋል።
በርካታ ወጣቶች በሚዲያ በ social media እናያለን፣ ጥያቄ ያነሳሉ። ስለዚህ ስቴዲየም 10 ዓመት ታግዘናል። ከዚህ በኋላ አንድ ሁለት ዓመት መታገዝ ብዙም ላይከብድ ይችላል ብዬ አስባለሁና በዚህ አንድ ሁለት ዓመት ውስጥ ከታገዝ በእርግጠኝነት ይህን ስቴዲየም አልቆ ለሁሉም አገልግሎት እንደሚበቃ ባለሙሉ ተስፋ ነኝ ማለት ነው።
የክልሉ መንግስት ለስታዲየሙ ትኩረት ሰጥቶ እየሰራ መሆኑን ተጠቁመዋል። ለኢትዮጵያ ቴሌቪዥን ነስረዲን ሐሚድ ከአሶሳ።
በሴቶች የአፍሪካ ዋንጫ ናይጄሪያና ሞሮኮ ግማሽ ፍጻሜውን ሲቀላቀሉ፣ በተመሳሳይ በሴቶች የአውሮፓ ዋንጫ ደግሞ ስፔን ስዊዘርላንድን በማሸነፍ ግማሽ ፍጻሜውን የተቀላቀለች ቀዳሚ ሀገር ሆናለች። ክቡራን ተመልካቾች፣ ለቀን የተዘጋጁ ስፖርታዊ ዜናዎቻችንን በዚሁ አጠናቀናል። ስለተከታተላችሁን ከልብ እናመሰግናለን።